ጆሮአችሁ መስማት የሚፈልገውን part ብቻ ነው የሚነግሯችሁ። በ online market ኦች ደግሞ ተጠንቀቁ፣ በቃላችሁ ተገኙ። ይሄ 5000፣ 3000፣ 1000 አያታላችሁ። የኛ ማህበረሰብ ይሄ ነው። By the way ጅል ስለሆነ እኮ አይደለም፣ በቃ ያምናል። ሄዳችሁበት real estate እኮ አስራ ምናምን እንኳን ሰው የለውም። ከሱ የተሻለ ናችሁ እናንተ። በ2017 እንዲሆን ከምመኛቸው ትልቁ ነገር ምን እንደሆነ ልንገራችሁ። በቅድሚያ ሰላም ጤና ይስጥልኝ፣ እንዴት ናችሁ? ውድ የቲክቶክ ወዳጆች እንኳን ለ2017 በሰላም አደረሳችሁ። መልካም አዲስ ዓመት። የኢትዮጵያ ሕዝብ በ2017 ቢሆን ብዬ የምመኘው ምን ታውቃላችሁ? ተጠራጣሪ ሕዝብ ቢሆን ደስ ይለኛል። ተጠራጣሪ ሕዝብ፣ ባየው እንጂ በሰማው የማያምን፣ በማያገባው የማይገባ እንደዚህ አይነት ሕዝብ ቢሆን ደስ ይለኛል። ዋናው ግን ተጠራጣሪ እንዲሆን ነው የምፈልገው። አማኝ ማህበረሰብ ነው። በጣም የማመን ችግር የለበትም። በጣም ነው የሚያምነው። በጣም እርግጠኛ ሁኜ ልንገራችሁ፣ ትናንትና ሜክሲኮ ላይ የተሰራው mistake ድጋሚ ያ ሰው መጥቶ ስቴዲየምን አፍርሼ ህንፃ ልገነባ ነው ብሎ ቢላችሁ እርግጠኛ ሁኜ የምናገረው ሂዳችሁ ትሰለፋላችሁ። የኛ ማህበረሰብ ይሄ ነው። By the way ጅል ስለሆነ እኮ አይደለም፣ በቃ ያምናል። ማመኑን እኮ አልጠላሁም፣ ግን ተጠራጣሪ ይሁን። አሁን ደግሞ በ2017 ያሰፈሰፉ ሰዎች መዓት ናቸው ያሉት፣ እንደ ድርጅት ማለት ነው፣ እንደ ንግድ ማለት ነው። ሪል ስቴቶች፣ ይሄ ሱቅ ምናምኖች፣ የውጭ ሀገር ምናምን ልካለ ምናምን የሚሉ ሰዎች፣ ይሄ digital market ምናምን ምናምን፣ ይሄ online market ምናምን፣ online market ኦች ደግሞ ተጠንቀቁ፣ በቃላችሁ ተገኙ። ይሄ 5000፣ 3000፣ 1000 አያታላችሁ፣ ተጠንቀቁ። ብዙ ነገር ነው የምታበላሹት online market ላይ። ኦንላይን እንትን እንገዛለን፣ ይሄን ያህል ብር አስገባ፣ ግማሹን አስገባ ብላችሁ ካስገቡላችሁ በኋላ የምትጠፉ ሰዎች ሸውዳችሁ አይደለም፣ አታላችሁ አይደለም፣ እናንተ አራዳ ስለሆናችሁ አለ እልም ያላችሁ ስግጥ ያላችሁ ሰገጤዎች ናችሁ እናንተ ማለት የመጨረሻ ቆሻሾች ናችሁ ማለት ነው። ነገ እንመጣለን የሚሉ በጸዳ መንገድ ለመስራት እየተዘገጃጁ ያሉ ሰዎች የእነሱ መንገድ ነው እያበላሻችሁ ያላችሁት። የዕለት የዕለት ነገራችሁ ብቻ አስጨንቋችሁ ብዙ ነገር ነው የምታበላሹት። ይሄ ሁላ የኛ የማመን ችግራችን ነው። Real estate አየር ይሸጥልሃል። አየር ምንም በሌለበት የሆነ ነገር ደግሞ አጥሮ ይዞታውን ወስዳል ስትለው ገና process ላይ ይልሃል። በአንተ ገንዘብ ይዞታውን ሊያረጋግጥበት ማለት ነው። ጆሮአችሁ መስማት የሚፈልገውን part ብቻ ነው የሚነግሯችሁ። መስማት የሚፈልገውን part ብቻ እናንተ ስትሰሙት ደስ ይላችኋል። እሱን ስለሚያውቁ፣ የእናንተን ደካማ ጎን ስለሚያውቁ እሱን ነው የሚነግሯችሁ ሪል ስቴቶች። ሱቆች አሁን ደግሞ አይነት የሱቅ game ኦች ደግሞ ጀምረዋል። ውላቸውን ስታዩት advantage ኡን የሚወስዱት እነሱ ናቸው። ምክንያቱም እነሱ ገና ሲደራጁ ትልልቅ የሚባሉ የህግ ባለሙያዎችን ሰብስበው እነሱን በህግ ተጠያቂ ሊያደርጋቸው የማይችል የህግ መዋቅር ነው የሚያዘጋጁት። አንተ መስማት የምትፈልገውን part ይነግሩህና መዓት ሰነድ ያዘጋጁልሃል። Boring እንዲሆንብህ መጨረሻ ላይ እዚህ ጋር ፈርም ይሉሃል። Boring ነው የሚሆንብህ። እንደዚህ ማንበብ ራሱ ይሰለቻል። ሰሞኑን የገጠመኝን ነገር ልንገራችሁ። ካናዳ ላይ friend ኦች አሉ። እንዲሁ በቲክቶክ ነው የማውቃቸው። በጣም friend ኦች ናቸው። አሁን ከ11ዱ ሁለቱ መጡ። Team ኦች ናቸው። አንድ team ናቸው። በቃ አሪፍ ደስ የሚል vibe ያላቸው friend ኦች ናቸው። እና ሁለቱ ለበዓል መጡ አሁን እና real estate መግዛት ፈልጓል። Already እኔ ጨርሻለሁ። እኔ real estate already አልቋል። ምንም የምሸጠው ነገር የለም። ግዙኝም ብዬ ወጥቼ አላውቅም። እዚህ just እንደራጅና እንስራ ነው። በዛ መንገድ ነው እየሄደ ያለው። ምንም የሚያገናኘው ነገር የለም። ፕሮጀክቱ ደግሞ ይሄኛው ሰሞኑን excavation የሚጀምረው ኢንሻላህ ከዛ በኋላ ነው። እኔ ትንሽ late ልሆንባችሁ እችላለሁ አልኳቸው። ከዛ በፊት ግን advice ከማድረጌ በፊት እስኪ ሂዱና መስማት የምትፈልጉትን ብቻ እየነገሯችሁ የነበሩ ሪል ስቴቶችን፣ ይሄን ያህል advantage እንደዚህ ያለን እንደዚህ ያለን እንደዚህ ያለን ሲሉ የነበሩ ሪል ስቴቶችን እስኪ ሂዱና check አድርጓቸው አልኳቸው። አድራሻ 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 ይሄ እንትን መሄድ እፈልጋለሁ፣ ይሄ እንትን መሄድ እፈልጋለሁ፣ በፍጹም የኔ ስም እንዳታነሱ አልኩኝ። ከዛ ሄዱ። Almost በቃ ብዙ ሪል ስቴቶች ገቡና መጡ ቢሮ እኔ ጋር። ያው እንደዚህ ይሄ እንደዚህ ይሄ እንደዚህ እንደዚህ site ኡ ይሄ እንደዚህ ነው ምናምን እያሉ የብዙዎችን አሳዩ። ሁሉም advantage ኣቸውን ነው የሚወስዱት። አንድም ለ client ወይም ለ buyer ኡ ምንም አይነት advantage የለውም። ኑሮ ግሽበቱ እንትን ካለ ይሄን ያህል percent በህለት እንደዚህ እንደዚህ ይሄ እንጨምራለን ብላችሁ ትፈርማላችሁ። ባይጨምርስ? ሳይጨምር ጨምሯል ቢሉስ ምን አማራጭ አለ? ይሄ የ dignity ጉዳይ ነው አይደለ? ስለዚህ ለምን ትፈርማለህ? Dignity ከሆነ አንተ ጋር ያለ dignity እኔ ጋርም አለ። So ከጨመረ ሊጨምር ይችላል እንጂ መፈራረሙ ምን ያስፈልጋል? ለእኔስ የህግ ከለላይ ምንድን ነው? እነሱ አስፈረሙ ኬዛችን ጋር የዛሬ 2 ዓመት የዛሬ 3 ዓመት ሲያስረክባችሁ ኑሮ በ35% በ50% ጨምሯል እና ጨምር ይልሃል። አልጨምርም፣ በጣም በዝቶብኛል አልጨምርም ስትል በቃ እንደዛ ከሆነ ገንዘብን ውሰድ። ከ3 ዓመት በኋላ ገንዘብን ስትወስድ አስበዋል የሚፈጠረውን ነገር። Advantage መውሰድ ማለት ይሄ ነው። አትቸኩሉ፣ ተጠንቀቁ። የት ሄድባችኋል? ገንዘቡ ይወድቃል። ያልሆነ ቦታ ላይ ጥለኸው ሙሉ ለሙሉ ከምታጣው እጅ ላይ ሆኖ እንደው ገንዘቡ ቢወድቅብህ አይሻልህም? ወድቆ ማይኔኑን ታየዋለህ። ምን አስቸኮለ? ምን አስቸኮለ? ማስታወቂያ ጆሮህን ሲያደነቁርህ ያለ ምክንያት እንዳልሆነ ያኔ ተጠራጠር። ለአንተ ብለው አይደለም፣ ለራሳቸው ሲሉ። እሱን ሽሽት ነው አይደለ? እንደኛ ተለይተን ተገንጥለን የራሳችንን ነገር ያቋቋሙ በቃ ይቻላል። ልክ እነዚህን ያልኳቸው እነሱንም 11 ናችሁ real estate ልትገዙ አታፍሩም። አሁን ወደ ራሴ መጣሁኝ። ሁለት ሰው ሶስት ሰው ጨምሩና አቁሙት ራሳችሁ። በቃ አለቀ እኮ። በቃ መሀል ከተማ ላይ ልትገዙት ባሰባችሁት ገንዘብ በተሻለ ራሳችሁ ማቋቋም ትችላላችሁ እኮ። ቢኒ አያስፈልጋችሁም፣ somebody አያስፈልጋችሁም፣ እገሌ አያስፈልጋችሁም። እንዴ እናንተ እኮ አስራ ምናምን ናችሁ። የሄዳችሁበት real estate እኮ አስራ ምናምን እንኳን ሰው የለውም። ከሱ የተሻለ ናችሁ እናንተ። ቀላል ነው logic ውስጥ ታስቡት፣ የመጨረሻ simple እኮ ነው። እና በዛ ተስማማን። እንደውም አስፈላጊ ከሆነ መሀል ከተማ ላይ ይሆንና መሀል መሀል ከተማ ላይ ያው መፍረሱ አይቀርም። በነገራችን ላይ መሀል ከተማ ላይ ሰፋፊ ግቢ ያላችሁ ሰዎች ካሁኑ ካሁኑ የሆነ ነገር አስቡ። እሺ እናውራ፣ እንመካከር፣ የሆነ ነገር አናጣም። ግድ የለም፣ ጥሩ ነገር አለ። Because በእንደዚህ አይነት ሁኔታ ሊቀጥል አይችልም። በቃ የመሀል ከተማ ስታንዳርዱ ግቢ አይደለም። ግቢ የሚፈልግ ሰው ወጣ ይላል ማለት ነው። ስለዚህ ካሁኑ ያ ቀን ሳይመጣ፣ ያ ነገር ሳይፈጠር ካሁኑ የፈለጋችሁትን ዋጋ ጠርታችሁ እንደዚህ ነው እንደዚህ ነው ብላችሁ negotiation አድርጋችሁ እዛው እናንተ ራሳችሁ የምትሰሩበትን opportunity ብታመቻችሁ ይሻላል። ጥሩ ነው። ስለዚህ ጥንቃቄ አድርጉ። ውድ የቲክቶክ ወዳጅ ዘመዶቼ፣ ብዙ አሉ ከጀርመን፣ አሜሪካ፣ የማይደውልልኝ ሰው የለም። ያ አላህ። ለማንኛውም ግን ትልቅ ከቲክቶክ ያተረፍኩት ነገር ቢኖር ሰው ነው። ሰው፣ የሚገራርም ሰው፣ 240 ምናምን ሺህ ውድ ሰው፣ ውድ ሰው፣ በቃ ውድ ሰው። በቃ ከዚህ በላይ እንደማይጨምር አውቃለሁ። በቃ የመጨረሻው rank ነው ይሄ በቲክቶክ ታሪክ። 240 ምናምን ሺህ አንድ አይነት ሰው የለም። እኔ ጋር ያሉት 240 ምናምን ሺህ አንድ አይነት ሰው፣ የምፈልገውን የምሸጥበት፣ የምፈልገውን የምገዛበት፣ ከምፈልጋቸው ቤተሰቦች ጋር የፈለኩትን ነገር የማደርግበት page ነው ይሄ። ስለዚህ በ2017 እባካችሁ በማያገባ ላንገባ፣ የምንሰማውን ነገር ላናምን፣ ካላየን ላናምን፣ ተጠራጣሪ ሰዎች እንድትሆኑ እምነታችሁ እንዳለ ሆኖ፣ ይህ ሁሉ የሚሆነው ግን ሀገራችን ሰላም ስትሆን ነው። ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። መጪው 2017 የሰላም፣ የጤና፣ የደስታ፣ የብልጽግና፣ መጥፎ የጥይት ድምፅ የማንሰማበት፣ ስለ ሰላም ብቻ የምንዘምርበት ዓመት እንዲሆን ስል እመኛለሁ። እጃችን ላይ ያለውን ሰላም እንጠብቅ። አላህ ሀገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኑር። Thank you, thank you።